የእግዚአብሔር ስም የተባረከ ይሁን። ዛሬም ደግሞ የእግዚአብሔር ቃል share አደርጋችኋለሁ። ከዛ በፊት እንኳን ደህና መጣችሁ ወደዚህ ፕሮግራማችን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ዛሬ እኔ ብቻ አይደለም፣ ወፎችም ሁሉ ለእግዚአብሔር ክብር ያመጣሉ፣ ይንጫጫሉ። በወንዝ ዳር ነኝ አሁን የምገኘው። ጌታ ኢየሱስ ጌታ ነው። ሃሌሉያ። ዛሬ ደስ የሚል የምስራች ደግሞ ነግራችኋለሁ። ለልባችን መጽናናት ይሆናል፣ እንደገናም ለእኛም ፈውሳችን ይሆናል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንጸልያለን። እግዚአብሔር ከኛ ጋር አለ። ጌታ ኢየሱስ በጣም ይወዳችኋል። ኢየሱስ ክርስቶስ በደሙ የገዛችሁ ወንድሞቼ እናቶቼ፣ እኔም እወዳችኋለሁ። ኢየሱስ ክርስቶስ ከነገድና ከቋንቋ ከወገን ሁሉ ዋጅቶ ለአባቱ ካህን ቅዱስ ሕዝብ አደረገን። ለዘላለም ከእርሱ ጋር ለመኖር ጌታ ኢየሱስ ፍቅሩን በመስቀል ላይ ገለጠልን። እንዴት ትልቅ መታደል ነው! እንዴት ትልቅ privilege ነው! እግዚአብሔር ከወደደን ማን ይቃወመናል ይላል መጽሐፍ። ጌታ እግዚአብሔር አባታችን ማለት ነው። እሱ በጣም ይወዳችኋል። ከእሱ ዘንድ መልእክት አለኝ ዛሬ። ክብር ለኢየሱስ ይሁን። እግዚአብሔር ፍቅር ነው ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር ፍቅር ነው፣ ማንም አያውቀውም። ሃሌሉያ። ግን እርስ በርሳችን በፍቅር ብንሆን እግዚአብሔር በመካከላችን እንዳለ እናውቃለን ይላል ዮሐንስ ሲናገርና ሲጽፍልን። የእግዚአብሔር ስም የተባረከ ይሁን። ሐዋርያቶችና ነቢያቶች በእግዚአብሔር ፍቅር በቃ የረኩ ነበሩ፣ የጠገቡ ነበሩ። ከዚህ የተነሳ ለእኛ ይህን ፍቅር አስተላለፉልን፣ ይህን ጸጋ አስተላለፉልን። ክብር ለጌታ ኢየሱስ ይሁን። ዛሬም ደግሞ ወደዚህ ቦታ የመጣችሁ፣ ማለት ወደዚህ ፕሮግራማችን የመጣችሁ እህቶቼና ወንድሞች አዲሶች እንኳን ደህና መጣችሁ። እንዲሁም ደግሞ መመዝገብና comment መስጠት ትችላላችሁ። አብረን የእግዚአብሔርን ቃል share እንደራረጋለን። ዛሬ ለየት ያለ ነገር ፕሮግራም አለኝ። እህቶቼና ወንድሞቼ በዓለም ዙሪያ ያላችሁ እግዚአብሔር ስሙ የተባረከ። ዛሬ በዚህ ሌሊት እግዚአብሔር የተናገረኝ አለ፣ እሱን አካፍላችኋለሁ። ከዛ በፊት ግን አንድ ቃል ባካፍላችሁ በኢሳይያስ ምዕራፍ 25 ላይ ከቁጥር 5 ወይም ከቁጥር 6 ጀምሮ እስከ 9 ያለውን ባነበው ደስ ይለኛል። የሰራዊት ጌታ እግዚአብሔር ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ ወይን ጠጅ፣ ቅልጥምን የሞላባቸውን የሰቡ ነገሮችን፣ የጥሩና ያረጀ ወይን ጠጅ ግብዣን ያደርጋል። በዚህም ተራራ ላይ በወገኖች ሁሉ ላይ የተጣለውን ይላል የተጣለውን መጋረጃ፣ ለአሕዛብ ሁሉ የተዘረጋውን መሸፈኛ ያጠፋል፣ ሞትን ለዘላለም ይውጣል ካለ በኋላ ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝብ ስድብ ከምድር ሁሉ ያስወግዳል፣ እግዚአብሔር ተናግሯልና ካለ በኋላ በዚያን ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል፣ እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑ ደስ ይለናል፣ ሐሴትም እናደርጋለን ይባላል። ሃሌሉያ። ይሄ past tense እንደሚሆን ጌታን ስናይ ፊት ለፊት ስንገናኘው የወደደን ጌታ የናፈቀን ጌታ 2000 ዓመት ሆነው ጌታ ኢየሱስ እመጣለሁ ካለ ኢየሱስ ክርስቶስ ግን ይመጣል፣ አይዘገይም። ኢየሱስ ክርስቶስ በጣም እየናፈቀ ነው፣ አባቱ ልከዋል እና አንድ ቀን እነሆ በቅድስት ያለችውን በደሙ የተዋጀችውን ቤተክርስቲያን፣ ቅድስት የሆነችውን፣ እነሆ በውሃ ያጠባትን፣ መንፈስ ቅዱስ ያደረባትን እችን ቤተክርስቲያን ሊወስድ ጌታ ኢየሱስ በክብር ይመጣል። እኛም ደግሞ ከጌታ ጋር እንሄዳለን፣ ከእሱ ጋር ደግሞ እንኖራለን ለዘላለም። ይህም ቤዛነትን በክርስቶስ ኢየሱስ በመንፈስ ቅዱስ አማካኝነት ለእኛ አግኝተናል። ዛሬ በዚህ ሌሊት እግዚአብሔር ያሳየኝን ላካፍላችሁና ልመሰክርላችሁ ነው። ዛሬ ምስክርነት ነው እና ጌታን አይቼዋለሁ። ጌታን ዛሬ በዚህ ሌሊት ተኝቼ እያለሁ ድንገት የሆነ ሰው ነው የሚወስደኝ ወደ ሰማይ እና ያስጎበኘኛል እና ወደ እግዚአብሔር አብ እወስድሃለሁ ወደ ዙፋኑ ይለኛል እና እዛ ላይ message እንዳለኝ ይነገረኛል። በምሄድበት ጊዜ እግዚአብሔር ፊትን ለመቆም አልቻልኩም። ለምን? ከክብሩ የተነሳ። ስለዚህ እግሩ ስር ወደቅኩኝ። ግን ከሱ የመጣው የእግዚአብሔር ክብርና የእግዚአብሔር ነጸብራቅ በቃ በደስታ ውስጤን አጥለቀለቀው። በእግዚአብሔር ፍቅር ተሞላሁኝ። የእግዚአብሔር ስም የተባረከ ይሁን። ጌታን ደጋግሜ ሳየው ይሄ እንግዲህ ሶስተኛ ወደ አራተኛ እየመጣው ነው። ጌታ ስሙ የተባረከ ይሁን። መጽሐፍ ሲናገር ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ብሎ በማቴዎስ ምዕራፍ 5 ቁጥር 8 ላይ ይናገራል። መጽሐፍ ቅዱስ ወገኖችን በእግዚአብሔር ልባችን በእግዚአብሔር ስናፈስ በመንፈስ ስንሆን እግዚአብሔር ድምፁ እንሰማለን። እግዚአብሔር ቃል ሲናገር በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ ይላል። እነሆ ከሴትና ከወንዶች ባሪያዎች ላይ ደግሞ ምን አደርጋለሁ? ትንቢት ይናገራሉ፣ ህልምን ይሰጣቸዋለሁ፣ እንደገና ደግሞ ራእይን ያያሉ ይላል። መንፈስ ቅዱስ ነው ይሄን እንድናይ፣ መንፈስ ቅዱስ በሌሊት እንድናይ አይኖቻችንን ይከፍታቸው። ስለዚህ በሰማይ ያየሁትን ነገር ትንሽ ልናገርና ከዛ በኋላ በጸሎት እንዘጋዋለን። ጌታ እናመሰግናለን። ሃሌሉያ። ዛሬ ለወንድሞቼ ለእህቶቼ ለእናንተ መጽናናት የሆናችሁ ዘንድ እግዚአብሔር የነገረኝ እነግራችኋለሁ። እግዚአብሔርም አለኝ፣ ሃሌሉያ፣ በጣም ልቡ በእኛ ላይ እንዳረፈ፣ ልቡ እንደሚናፍቅ፣ በጣም እንደሚያስብ፣ ከምድር ያሉትን ጸሎቶች ሁሉ እንደሚሰማ አየሁኝ። ያም ደግሞ በእግዚአብሔር ፊት ከቀረብኩ በኋላ ከዛ በኋላ ወደ አንድ ትልቅ አዳራሽ ይዘውኝ የሆነ ሰው ይዞኝ መጣ እና ቁጭ ብዬ እያለሁኝ ሶስት ሰዎች ተራ በተራ አያቸዋለሁ። ልክ መጥተው ሰላም ሊሉኝ ይመስላሉ። እና አንደኛ የማየው አብርሃምን፣ ከዛም ሁለተኛ ደግሞ ይስሐቅን፣ ከዛም ደግሞ ያዕቆብን አያለሁ።
ክብር ለጌታ ይሁን። አባቶችን አሳየኝ ጌታ። ክብር ለጌታ ይሁን። እነሱም ያላቸው ፍቅር በቃ ትኩስ ፍቅር፣ ለኛ ያላቸው ናፍቆት በጣም የሚገርም ነው እና የቅዱሳን ጸሎት ሁሉ ከአብ ሲናገር፣ አብ ሲሰማ ሲያዳምጥ፣ እንደገና ዓለም ሰማይ ያለው ጸጥ ብለው ያዳምጡታል። ይገርማል። እና የማየው ልክ እንደ ጨለማ የሆነ ከዙሪያችን ላይ ልክ እንደ ብርሃን ወይም ደግሞ እንዴት አድርጌ ልግለጽላችሁ? ሰማይን መግለጽ እኮ በዚህ ምድር ቋንቋ ከባድ ነው። እንደ መብረቅ ሆኖ አያለሁኝ እና እንደ መብረቅ ብልጭ ብልጭ ሲል ቅዱሳን እየጸለዩ ነው ተብሎ ጸጥ ተብሎ እግዚአብሔር ሲሰማው አያለሁኝ እና ለመታሰቢያ እንደሚያደርግ፣ ከምድር የሚጸለየው ጸሎት እግዚአብሔር ሰምቶ እንደሚመልስ፣ እንደገናም ደግሞ እግዚአብሔር ቆሞ እንደሚሰማቸው፣ ጌታ ኢየሱስ ቆሞ ባለበት ሁሉ ይሰማል። የቅዱሳን የልጆቹን እንባ፣ የልጆቹን ጸሎት፣ የልጆቹን ምልጃ፣ የልጆቹን ልመና እግዚአብሔር ያዳምጣል። አንዷን እንኳን ሰከንድ እግዚአብሔር አይንቃትም። የሚገርማችሁ ነገር እና ጸሎት በእግዚአብሔር ዙፋን ፊት በጣም ታላቅ ሆኖ አየሁት። አንደኛ። ሁለተኛ ደግሞ በቃ ወንድሞችና እህቶች እኛን ይናፍቃሉ። ከሰማይ ያሉት በጣም በጣም ይናፍቁናል። እነሱ በጣም ነው የሚናፍቁት ከኛ ይልቅ። እኛ በምድር ላይ ባለነው ነገር ላይ ተስፋ አድርገናል። በቤታችን፣ በመኪናችን፣ በስራችን፣ በትምህርታችን፣ በልጆቻችን ላይ፣ በዘመዶቻችን ላይ፣ አገር በአገር በመቀያየራችን በዚህ ልባችን ብዙ ተይዟል። ነገር ግን ሰማይ ግን የሚናፍቀው ሌላ አይደለም፣ ሌላ አይደለም። ከምድር ያለነውን እኛን በደሙ የተዋጀነውን እህቶችና ወንድሞች ይናፍቃል። እና ጌታ እንደሚናፍቃችሁ ቅዱሳንም እንደሚናፍቃችሁ ልነግራችሁ እፈልጋለሁ። ሶስተኛ ደግሞ ያየሁት ምንድን ነው ብትሉ በጣም የሚገርማችሁ ነገር፣ በጣም የደነቀኝና የገረመኝ ነገር ጌታ ኢየሱስ በጣም ፈጥኗል፣ በጣም ቸኩሏል። እኛን ለመውሰድ እኛን ለማየት በጣም ቸኩሏል፣ አባቱ እስከሚወስንለት ድረስ። ስለዚህ ወደ አብ ወደ አባታችን ስንቀርብ ልዩ ፍቅር አለ። ወደ ኢየሱስ ክርስቶስ ስመጣ ደግሞ የሚገርም ነገር ነው። ታጅቦ ሲሄድ አያለሁ። እና ሶስተኛው ምንድን ነው ልነግራችሁ የፈለኩ ሰማይ busy ነው፣ በጣም በስራ ላይ ናቸው። ስለኛ ያስባሉ፣ ስለኛ እግዚአብሔር ያስባል። በቃ ፍቅሩ ልዩ ነው እና እሱ እንዲሄድብኝ አልፈለግኩም። ከክብሩ ፊት ወድቄ እሱ ወደ ዙፋኑ ሲመጣ እንደ ሂዶ ነው በቃ የተቀመጠውና ወደ እሱ ለመቅረብ አሁንም ትሄዳለህ ይለኛል። ማን ለምን እንዴት ብዬ እሄዳለሁ እለዋለሁ። የሚወስደኝ no መሄድ አለብህ መቅረብ አለብህ ይለኛል። ወደ እሱ ለመቅረብ እኮ ማን በፊቱ ያቀርበኛል? ምክንያቱም ክብሩ ሊያቆመኝ አይችልም። ስለዚህ አሁንም እቀርባለሁ ስል የእግዚአብሔር ክብር ይጥለኛል። የእግዚአብሔር ስም የተባረከ። እንዴት መታደል ነው! ያ ክብር ለእኛ ጥጋባችን ነው። ያ ክብር ለእኛ ደስታችን ነው። ያ ክብር ለእኛ ሐሴትና በቃ መጽናናታችን ነው። ክብር ለጌታ ይሁን። ለዘላለም ዓለም በዚህ ክብር ላይ ትኖራለህ፣ ትኖሪያለሽ። እግዚአብሔር ይመስገን። ዛሬ በክርስቶስ ኢየሱስ የተጠራችሁ ወንድሞቼ እና እህቶቼ እምነታችሁ የጸና ነው። እምነታችሁ እውነት ነው። ኢየሱስ ክርስቶስ የጠራችሁ የታመነ ነው። ሃሌሉያ። ወደ እግዚአብሔር መንግስት የጠራን የታመነ ጌታ አለ። እሱ የጠራን የታመነ ያጸናልናል። ስለዚህ ወገኖቼ ሆይ በእምነት ጸንታችሁ እንድትቆሙ፣ ጸሎታችሁ እንድትጸልዩ፣ እንድታመሰግኑት፣ የምትናገሯት ነገር ሁሉ ሰማይ ነው የምትገባው። ስለዚህ እያንዳንዳችን ከዚህ በኋላ ህይወታችን በእግዚአብሔር ፊት በፍቅር በትህትና ራስን በመግዛት ከወንድሞቻችን ጋር በፍቅርና ራስን በመግዛት፣ ይህ ብቻ አይደለም፣ እርስ በርሳችን ይቅርታ እንድንሰጣጥ፣ ከዚህ ጥለነው የምንሄደው ዓለም ስለሆነ ከወንድሞች ላይ የከበደ ነገር ካለ እህቶቼ ይቅር እንድንል፣ በስልክም ቢሆን በርቀት ካሉ እንድናነጋግር፣ forgiveness እንድንሰጥ፣ በማንኛውም ህሊናችን በሚወቅሰን ነገር ላይ forgiveness እንድንሰጥ የእግዚአብሔር መንፈስ ያዘናል። መንፈስ ቅዱስ ደግሞ ከኛ ጋር ያለው ደግሞ ልክ እንደ ኤሊኤዘር ትዝ ይላችኋል። አብርሃም ለልጁ ለይስሐቅ ወደ ሩቅ ሀገር ላከው ይላል። የላከውበት ምክንያት አለው። እሱም ደግሞ ለልጄ ወደ ሩቅ ሀገር ምድር ሂድና ለልጄ ሚስት ይዘህለት ና፣ ከዚህ ከኬጢያውያን ሴቶች ግን ልጆቼ እንዳታጋባ፣ ልጄ እንዳታጋባ አለው መጽሐፍ ቅዱስ ሲናገር። ይሄን ማታ እጽፈው ነበረ። ይሄን ታምራት ነው እግዚአብሔር ያሳየ፣ የሚገርም ነው። ስለዚህ ርብቃን ለማግኘት ይሄ ኤሊኤዘር 10 ግመሎችን ጭኖ እንደሄደ፣ ብዙ ወርቆችና ብዙ ጌጦችና ብዙ ልብሶችን የሚገርም ነገር ይዞ እንደሄደ፣ ምክንያቱም ለሷ የሚያስፈልጋትን ሁሉ ይዞ እንደሄደ ከባሪያዎቹ ጋር ይናገራል። ይሄ ታሪክ ይሄ ምሳሌ ነው። እግዚአብሔር ለልጁ ለኢየሱስ ክርስቶስ እኔና እናንተ ከነገድና ከቋንቋ ከወገን ከዋጀን በኋላ ወገኖቼ ሆይ መንፈስ ቅዱስ ወደዚህ ምድር ከሩቅ ምድር ነው የተላከው፣ ከሩቅ ዓለም ነው የተላከው፣ ከእግዚአብሔር ነው የተላከው። መንፈስ ቅዱስ በመጣ ጊዜ ግን ወገኖቼ ሆይ ልዩ የሆነ ስጦታውን፣ ልዩ የሆነ ጸጋውን፣ ልዩ የሆነ ደስታውን፣ ልዩ የሆነ የሰማይ ክብሩን በእኛ ላይ ያለብሰናል። እሱ ጋር ደግሞ እስከምንሄድ ድረስ ደግሞ ያዘጋጀናል፣ ያጽናናናል፣ ያስተምረናል። ዛሬ መንፈስ ቅዱስ ከኛ ጋር አለ። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ይወዳችኋል። ዛሬ አዲሶች ወደዚህ የመጣችሁ እንኳን ደህና መጣችሁ እላለሁ። እናንተም የጌታ ኢየሱስ ክርስቶስ ፍቅር ለእናንተም ነው። ኢየሱስ ክርስቶስ በመስቀል ላይ ስለ እናንተ ሞቷል፣ ታርዶላችኋል። በእሱ ስታምኑ የዘላለም ሕይወት ታገኛላችሁ። ንስሐ ግቡ፣ ልባችሁን ተቀበሉት፣ ወደ ልባችሁ አስገቡት። ኢየሱስ ክርስቶስ ጌታ እንደሆነ ባፋችሁ ብትመሰክሩ፣ እነሆ ከሙታን እግዚአብሔር እንዳስነሳው ብታምኑ ትድናላችሁ። መጽሐፍ ቅዱስ እንደዛ ይላል። ስለዚህ ወገኖቼ ሆይ እምነት ከመስማት መስማት ከእግዚአብሔር ቃል ነው። ያመንነው ጌታ ያድነናል። ያዳነን ጌታ በክብር ይገለጥልናል። ስለዚህ ኢየሱስ ክርስቶስ ይወዳችኋል ለማለት እፈልጋለሁ። ጌታ ኢየሱስ ከኛ ጋር ነው።
አይዟችሁ፣ በርቱ። በጌታ ኢየሱስ ክርስቶስ ስም ጸለይኩላችሁ። እንጸልያለን አብረን። ጌታ ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ስለ እህቶች ስለ ወንድሞች አመሰግንሃለሁ። ሰላም፣ ደስታ፣ ብልጽግና በሕዝብ ላይ ጥበቃ፣ ምሕረት፣ ቸርነት እንዲሆን ጸልያለን። ማንኛውም ክፉ ከእህቶቼ ከወንድሞቼ ላይ ይነሳ። በዓለም ዙሪያ ያሉ ቅዱሳን እህቶቼ በአሜሪካን፣ በካናዳ፣ በ European Scandinavian country፣ በእስራኤል ምድር፣ በአረቡ ምድር፣ በ South Africa፣ እነሆ በኬንያ፣ በሱዳን፣ በ South Sudan፣ እነሆ በኢትዮጵያ ምድር ያሉ፣ በ South Africa፣ እግዚአብሔር አምላክ ሆይ በአውስትራሊያ nation ያሉ፣ እግዚአብሔር በ state ኦች፣ በኒውዚላንድ፣ በዓለም ዙሪያ ያሉ ቅዱሳን ወንድሞቼ ባሉበት ሁሉ እጅ እንዲነካቸው፣ መጽናናት እንዲያገኙ፣ ጌታ ኢየሱስ እኔ ያየሁትን እንዲያዩ ዓይናቸው እንድትከፍት መንፈስ ወደ እነሱ እንዲመጣ ጸለይኩ። ስለሰማን ተባረክ። በኢየሱስ ስም በደም ሸፍናቸው። ለክርስቶስ ኢየሱስ ቀን ጌታ መንፈስ አዘጋጀን። ለስምህ ክብር ይሁን በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይወዳችኋል፣ እኔም ወዳችኋለሁ። በርቱ፣ እንጸልያለን። አሜን።